አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝት ይበል። እንሻላ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮዬን እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱ። የእናንተው እህት የእናንተው ስደተኛ የነበርኩ ዛሬ ደግሞ ወደ ሀገሬ ተመልሼ ያው ኑሮን ለማሸነፍ እየታገልኩ ያለው ነኝና አበረታቱኝ እላችኋለሁ። ሰላማችሁ ብዝት ይበል እና ወደ አዲሱ ፍትፈታ ቪዲዮ ሲሄድ የተንቢ ማለት ነው ጀግኒት ማለት ነው። ጀግኒት ጀግኒት የሆነች እህታችን በጣም ብዙ ነገሮችን እያስተላለፈች ነበር እና live ላይ ሁና እና በጣም ብዙ ነገሮችን እንትን ብላለች። ምንድን ነው ከነዛም ውስጥ ማለት ነው እናት አባታችሁን ወደ ሚዲያ አታውጡ፣ ስታወጡ ቁም ነገር ባለው ነገር በምርቃት በስጦታ እንደዛ እያደረጋችሁ አውጡ እንጂ በረባ ባረባው እያወጣችሁ ሚዲያ ላይ አታሰድቧቸው እያለች ነው ማለት ነው። እና ትክክል ነው በነገራችን ላይ ማለት ነው። እኛ እይታን ነው የምናየው፣ እይታን ነው ምን ታየልኝ፣ ይህን አልታየልኝ፣ view ን እየቆጠርን ነው እንጂ እነዚህ እናት አባታችን እንዲሁም ቤተሰቦቻችንን እያስገመትን መሆኑን አናስብም ማለት ነው። እና አዲስ YouTuber መሆን አለመሆን ሳይሆን ይሄ የልብ ጉዳይ ነው ማለት ነው። የልብ ጉዳይ ነው። ምክንያቱም እሷ አሁን እንደዚያ ያደረገችው ልጅ በጣም ብዙ view ይኖራት ነበረ። ሌላ ነገር ራሱ ብትሰራ ከዚህ በፊትም ብየዋለሁኝ። ከእነሱ ጋር ተጠግታ አሁን ስማቸውን እንዲህ እንዲህ ከተባለው ማለት ነው እና ከእነሱ ጋር ተጠግታ ብትሰራ ኖሮ እንደዛ አትሆንም ነበረ። ምክንያቱም ቤተሰብ እስከ ማውጣት ድረስ አትደርስም ነበረ። እይታም አታጣም፣ view ም ይኖራታል፣ subscribe ም ይኖራት ነበረ። ምክንያቱም እያየን ነው ሩታ ከኋላዋ ተነስታ ምን ያህል እንደደረሰች ማለት ነው። እና እሷ ሩታ ማለት ደግሞ እሷ ነች። ስለዚህ እንደዛ ማድረግ አልነበረባትም ማለት ነው። ያው እንግዲህ አንዳንዴ አለማወቅ ነው፣ ሌላ ነገር አይደለም። ሌላው ደግሞ ያስተላለፈችው ነገር ቢኖር ማለት ነው ያው ውሸት ያ ሁሉ ውሸት ሲዋሽ አንቺ የት ነበርሽ ስትባል እኔም እንደናንተው ተፖስቶ ነው ማየው እና ደግሞ እውነት የሚናገር ጥሩ ነገር የሚሰራ ሚዲያ ቻናል ማን ያየዋል ብላለች። ትክክል ነው ይሄ ነገር እኔ ደግፈዋለሁ ማለት ነው። ምክንያቱም ማንም የሚያይ የለም። ለምን እኛ የለመድነው prank ነው፣ ቀልድ ነው፣ ፊልም ነው፣ እሱ እሱን ነው እንጂ ቁም ነገርማ የሚያስተምር ቁም ነገርማ የሚሰራ ቻናል ማን ዞር ብሎ ያየዋል? እስቲ ዞር ብለን view ን እንየው እና ምንም ስህተት የለብሽም ባይ ነኝ እኔ ማለት ነው። እና እናንተው ራሳችሁ ናችሁ፣ እናንተ በምትፈልጉት መልኩ ነው የተሰራላችሁ። ስለዚህ በልጆቹም ጥፋት የለም እያለች ነው። ለምንድን ነው እኛ ግን የሆነ ሆይ ሆይ ምናምን ነገር ከዛ በተረፈ ግን ምንም ማየት የማንፈልገው ሀታ እንኳን እርስ በርስ እንኳን እንትን ለማለት ጊዜ የለንም ማለት ነው። የእነሱን ግን ሮጦ ለማየት እና like comment ለማስቀመጥ ግን አንደኞች ነን። እና ይሄን ነው እላችኋለሁኝ። በዚህ መልኩ ነው ብላለች ማለት ነው። እና ሩታ ጋር ስንመጣ ደግሞ ሩታ በጣም ተጸጽታ ማለት ነው። ባለፈው ቪዲዮ በሰራሁት ስህተት አለብኝ፣ እናቴን ቤተሰቦቼን እወዳለሁኝ፣ ግን ስሜታዊ ሁኜ ነው ያለፉት ነገሮች ስሜታዊ አድርገውን ነው። ለምን አለቀሳችሁ በሚለው ነው። ለምን አልቅሳችሁ ይህን ሰርታን ይህን አደረገችን ብላችሁ ለምን አላችሁ ነው ያ ነገር ያስነሳው እና ለምን እሷ ደግሞ እንደዛ ለምን አደረግሽ በምትባል ሰዓት እኔ ስሜታዊ ሁኜ ነው፣ ይሄ ቀን የማልደርሰው መስሎኝ ነበረ። ይሄን ቀን የምደርሰው በጭራሽ አልመሰለኝም ነበረ። እዚህ ጋር ደርሼ ደግሞ ሳየው በቃ ስሜታዊ ሆንኩ። ራሴን መቆጣጠር አልቻልኩም፣ አልቻልንም ሁለታችንም።
እና ለዛ ነው ቤተሰቦቼን ወዳቸዋለሁ፣ ከፈጣሪ በታች ቤተሰቦቼ ለእኔ ህይወቴ ናቸው ብላለች። ትክክል ነው። እዚህ ምድር የመምጣታችን ሚስጥር ቤተሰብ ነው፣ እናት አባት ነው ከፈጣሪ ቀጥሎ እንዳለችው። ግን እዚህ ጋር እነሱ ያላሰቡት ነገር ምንድን ነው? ያ ነገር ተደርጎ ካለፈ ወዲህ ነው እነሱ ይህን ቪዲዮ የሰሩት። ግን ይሄ ቪዲዮ ቀጥታ ማን ጋር ሄደ? ቤተሰብ ጋር ሄደ ማለት ነው። እና ቤተሰብ ደግሞ ተቃውሞ አቀረቡ። ያንን ሁላ ደስታ ያንን ሁላ እንትን እንዴት ገደል ከተት ነው? እንዴት ገደል ከተታችሁት? ያን ሁላ ምርቃት እና ያን ሁላ መርቄ አሁን ደግሞ ልርገም እንዴ? ግን እኔ አልራገምም ብለዋሉ እናትየዋ ማለት ነው። እና እህት በእህት እንዴት ይቀናል? ከአንድ ማህፀን አንድ አንጀት ውስጥ ተኝተው ወጥተው እንዴት ቅናት ያዛቸው ትላላችሁ አሉ። እና ትክክል ነው ባይ ነኝ እኔ ይህንን ነገር እኔ አልቃወምም። ምክንያቱም ዞሮ ዞሮ መዝጊያው ጭራሮ ይባላል። እዚህ እኛ የምናየው እዚህ ጋር ያለውን ነው። እነሱ ጋር ምን እንደሚከሰት ምን እንደሚያደርጉ ከቪዲዮ በስተጀርባ የምናውቀው ነገር የለም። ፊት ለፊት የቀረበልንን ብቻ ነው እኛ የምንፈተፍተው። ስለዚህ በተቻለ አቅም ግን እናንተም ፍቅር ሆናችሁ ጥሩ ቪዲዮዎችን ሰርታችሁ እንደዚህ የሚለውን ሰው ማሳፈር ትችላላችሁ ማለት ነው። ጥልም ካለ ታርቃችሁ ሰላም አወርዳችሁ እንትን ማለት ነው። እና ደግሞ አብርሽ በእህትማማቾች መሀል አትግባ የሚል comment አይቼ ነበር እና እውነት ነው። በእህትማማቾች መሀል አትግባ፣ ማስታረቅ ነው የሚሻለው። ማስታረቅ ነው የሚሻለህ አንተ ማለት ነው። ምክንያቱም እህትና እህት መቼም ቢሆን ሆዳቸው እንትን አይልም። ለምን በመካከላቸው ውስጥ ለምን ጥል ይኑር? ፍቅር ነው የሚሻለው። ስለዚህ እንደዛ አድርግላለሁኝ አብርሽ ወንድሜ። እና ሌሎቻችሁም እንዲህ እያላችሁ ቤተሰብ እንደዚህ ተምኔል እያረጋችሁ ምገቡ በጣም ከባድ ነው፣ እንደዛ አታድርጉ ብላለች ማለት ነው። እና ሌላው ደግሞ የተንቢ ካስተላለፈችው መልእክት ደግሞ ስልጤ ላይ ጉዳት ደርሷል እና ያ የደረሰው ጉዳት በጣም ከባድ ነው። እኔ መቅረጽ ስላልፈለግኩኝ ነው። እና በጣም ብዙ የተጎዳ ሰው አለ፣ ንብረት ወድሟል በጣም ብዙ። ስለዚህ እነሱን ሰዎች ልብስ ሳይቀይሩ ምን ሳይሉ በጣም ለብዙ ጊዜ የቆዩ ናቸው። እነሱን እየቀረጻችሁ ሚዲያ ላይ ባታወጡ ጥሩ የለበሱ ጥሩ የሚናገሩ መናገር የሚችሉ ጉዳት በጣም ያልደረሰባቸው በጣም መናገር የሚችሉ ማለት እንግዲህ በምግብም ምንም እጦት ትንፋሽ ማውጣት የሚያቅተው ሰው ብዙ አለና ለዛ ይመስለኛል እንደዛ ያለችበት ምክንያት ማለት ነው። እንግዲህ አላህ ይድረስላቸው እላለሁኝ እኔም። ሌላው ደግሞ ምንድን ነበረ? ሌላው ደግሞ የምትረዷቸውን ነገር እወቁ ብላለች ማለት ነው።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።